بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، ወንድም እህቶች በያላችሁበት ሁናችሁ የዛሬው ትምህርት የሚደርሳችሁ الفقه الميسر في ضوء الكتاب والسنة، الباب التاسع في صلاة أهل الأعذار፣ ችግር ያለባቸው ሰዎች ሶላት አሰጋገድን በተመለከተ ነው የምናየው ዛሬ። በሌሎቹ ቦታ በዚህ መልኩ አይደለም የሚያቀርቡት፣ ሶላት ሙሳፊር ብለው በዚያ ጋር የተያዘ ነው። ግን ሸኽየው ትንሽ ያው በኋላ የመጣ ሰው የታደለ አይደል፣ ብዙ ስራ ተሰርቶለት አይደል የሚያገኘው። እና እሳቸውም እነዚህ ዑለማዎችም ይህንን ኪታብ ያዘጋጁ ኪታብ ሰዎች ብዙ ስራ ተሰርቶላቸው አግኝተውታልና በጠቅለል ባለ መልኩ አህለል አዕዛር በሚሉ እንትን ብለውታል። የችግር ባለቤቶች አህሉል አዕዛር ማለት በሽተኞች፣ ሙሳፊሮች፣ ፍርሃት ያለባቸው ማለት ነው። እነዚህ ሶስቱም አካሎች ከሶላት ጋር በተያያዘ የየራሳቸው የሆነ ምክንያት አላቸው። ለነዚህ መነሻ የሚሆኑት በዋነኝነት ለሶስቱም የቁርአን አያዎች ሱረቱል ሐጅ ላይ 78ኛው አያ وما جعل عليكم في الدين من حرج፣ አላህ Subhanahu Wa Ta'ala በዲን ውስጥ ምንም አይነት አስቸጋሪ ነገር አልደነገገም በሚል የተናገረው። ሱረቱል በቀራ 286ኛ ላይ لا يكلف الله نفسا إلا وسعها፣ አላህ የትኛዋንም ነፍስ ያቅሟን ያህል እንጂ አያስገድዳትም ያለው። ሱረቱ ተጋቡን 16ኛው ላይ ፈተቁላህ መስተጣዕቱም፣ አላህን ያቅማችሁን ያህል ፍሩት የሚለው የቁርአን አያት። እነዚህ ሶስቱ አያዎች ሲሰባሰቡ የሚያመለክቱት ነገር ምንድነው? አላህ Subhanahu Wa Ta'ala የሰው ልጅን ከአቅሙ በላይ አስገድዶ አያቅም፣ አያስገድድምም። ሱብሃንአላህ። ኢተቁላህ ሐቀ ቱቃቲህ፣ ከአቅም በላይ የሚያስቸግር ነገር ነው ተብሎ ሲሰጋና ሶሐባዎቹ ወዲያው ጭንቅ ጥብብ ሲሉ ፈተቁላህ መስተጣዕቱም የሚለው አያ ወርዶ ቀየረው ወይም ሻረው ይሉናል። እና አላህ ከአቅማችን በላይ አይደለም፣ በአቅማችን ያለውን ግን በአቅማችን ዒባዳ እንድናደርግ የአላህ Subhanahu Wa Ta'ala ፍቃዱ ነው። ስለዚህ በሽተኛ ሰው እንዴት ነው የሚሰግደው? በሽተኛ ማለት ከሰውነቱ አካል ወይም ሙሉ ወይም የተወሰነው አካል ችግር ያለው ማለት ነው። ስለዚህ እንግዲህ የታመመ ሰው ምኑ ላይ እንደታመመ ስለማናቅ ያ የታመመበት አካል ከሶላቱ አካል ጋር የተያያዘ ሆኖ በተፈለገው ያህል ከጤነኛው የሚፈለገው አይነት ማድረግ ካልቻለ በአቅሙ ልክ ሊሰግድ ይችላል። ለምሳሌ ወገቡን አስጎብጦት ከሆነ መቆም መቃናት ግዴታ አለብህ ብለን አናስጨንቀውም። يلزم المريض أن يصلي المكتوبة قائما على أي صفة كان ولو على هيئة الراكع لمن بظهره مرض لا يستطيع أن يمد ظهره أو مستندا إلى جدار أو عمود أو على عصا، በግድግዳ ላይ ተደግፎ ወይም ቋሚ ላይ ተደግፎ ወይም በዘንጉ በራሱ በዱላው ተደግፎ መስገድና መቆም ከቻለ በዚያ መልኩ ቢሰግድ ችግር የለውም። إذا أمرتكم بأمر فأتوا منه ما استطعتم አሉ ነብዩ ሰለላሁ ዐለይሂ ወሰለም። የሆነ ነገር ስሩ ብዬ ሳዝዛችሁ የቻላችሁትን ያህል ስሩ ነው የሚሉት። ካልቻለ ቁጭ ብሎ፣ ካልቻለ በጎኑ። ዕምራን ብን ሁሰይንን ነብዩ አለይሂ ሰላቱ ወሰላም ምን አሉት? صل قائما፣ ከቻልክ ቁመህ ስገድ፣ فإن لم تستطع فقاعدا فإن لم تستطع فعلى جنب አሉት። ካልቻልክ ተቀምጠህ፣ ካልቻልክ በጎን ላይ ተኝተህ ቢሆን ስገድ እንጂ ትራስ እየደረደርክ ለሱጁድ የምታደርግበት ቦታ እስከሚመጣ ድረስ መካብ አትገደድም። ከዚህ ሁሉ ካልቻልክ የአላህን ትእዛዝ ለመፈጸም አቅምህ የቻለውን ያህል ነው የምታደርገው ነው። አቅሉ እስካለ ድረስ በኢማ እንኳን ሊሰግድ ይችላል። በመጥቀስ እንኳን አቅሉ እያለ ሶላት ማሳለፍ የለበትም። ግን በኢማ يجعل ركوعه أخفض من قيامه ويجعل سجوده أخفض من ركوعه እንዲህ ባይኑ እየጠቀሰ እንዲቀስ ብሎ ዝቅ ዝቅ እያለ ማለት ነው። ይሄ የበሽተኛ ሶላት አሰጋገር ነው።